ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል የምትገኙት ኦሮሚያ ሚዲያ ኔትወርክ ነው። ፕሮግራሙ ደግሞ ልዩ ዝግጅታችን ነው። በዛሬው ልዩ ዝግጅታችን ኦሮሚያ ያለችበት ሁኔታ ምን ይመስላል በሚለው ዙሪያ ከእንግዳችን ጋር ቆይታ ለማድረግ እዚህ አንድ ሰው ጋብዣለሁ። የዛሬው ልዩ ዝግጅት እንግዳችን አቶ ደነቦ ደቀባ ይባላሉ። እንግዲህ አቶ ደነቦ ደቀባ የአቶ ደቀባ ዋሪኦ ልጅ ናቸው። አባታቸው እንግዲህ በኦሮሞ ትግል ውስጥ ከፍተኛ መስዋዕትነት የከፈሉ ሰው ናቸው። በተለያዩ ጊዜያቶችም ከዚህ ቀደም በነበረው ስርዓት አሁንም ባለው ስርዓት ውስጥ ለእስራትም ተዳርገው ብዙ መስዋዕትነትን የከፈሉ አባት፣ ጀግና አባት ናቸው እና የእሳቸው ልጅ ጋር ደግሞ ዛሬ የአሁኑ ትውልድ ምን ይመስላል፣ ሀገራችን ምን አይነት ሁኔታ ላይ ነው ያለችው፣ በተለይም ኦሮሚያ ያለችበት ሁኔታ ምን ይመስላል፣ ከዚሁ ጋር በተያያዘም በ OLF ወይም ደግሞ በኦሮሞ ነፃነት ሰራዊት እና በመንግስት መካከል ሲደረግ የነበረው ጦርነት አሁን በስፋት እየተዛመተ የመጣበት ሁኔታ ነው ያለው እና ይህንን የምንዳስስ ነው የሚሆነው። በየቦታው ያለው ጦርነት ደግሞ በሀገሪቱ ላይ የሚያመጣው መጪ ዕድል ምን ይመስላል የሚለውን ለማውራት እዚህ እንግዳችንን ጋብዣለሁ። አቶ ደነቦ ጥሪያችንን አክብረው ስለተገኙልን ከልብ አመሰግናለሁ።
አመሰግናለሁ ጫልቱ ስለ ግብዣ።
እሺ፣ እንግዲህ ለመጀመሪያ ላይ ለመጥቀስ እንደሞከርኩት አባት አቶ ደቀባ ዋሪኦ በተለያዩ ጊዜያቶች ባለፉት ስርዓቶችም ለእስር ተዳርገው ነበረ። አሁንም ደግሞ በቅርቡ እስር ላይ ነበሩ። ከዛ በኋላም በመንግስት ኃይል ቤታቸውም ተከቦ እንደነበረ ሰምተን ነበር እና አንተም በዚህ ውጣ ውረድ ውስጥ አድገህ ነው ዛሬ ላይ ኑሮህን በውጭ ሀገር አድርገህ ዛሬ ላይ ስለ ሀገራችን ልናወራ በቅተናል እና ትንሽ ስለ አባት እንድታወራኝ ፈልጌ ነበረ። ያንተ አባት የሚመስሉ ሌሎች በርካታ አባቶች አሉ እና ምን ይመስል ነበር አስተዳደጋችሁ? አባት ያኔ ሲታሰሩ ያሳለፋችሁት ሁኔታ ወይም ደግሞ ህይወት ምን ይመስላል የሚለውን ትንሽ ለአድማጭ ተመልካቾቻችን ታካፍልና ወደ ቀጣዩ ጉዳይ እናልፋለን።
እሺ፣ አመሰግናለሁ ጫልቱ። እንግዲህ የኔም አስተዳደግ ሆነ የወንድም እህቶቼም አስተዳደግ ብሎም የአባቴ ያለበት ሁኔታ እና ያሳለፋቸው አሁንም እያሳለፋቸው ያሉ ሁኔታዎች መላው የኦሮሞ ሕዝብ ያለበትን ነባራዊ ሁኔታን የሚገልጽ ይመስለኛል። እንደው አጠር አድርጌ ለማብራራት ያክል እንግዲህ የአባታችን የቅርብ ጊዜው እስራት የመጀመሪያው አይደለም። ምናልባትም ለቁጥርም የሚያታክት ነው። እኛ ከመወለዳችን በፊት፣ እኔም ወንድሞቼም ከመወለዳችን በፊት በተደጋጋሚ እየታሰረ ነው ያሳለፈው። እኛም በእንደዚህ አይነት ሁኔታ ውስጥ ነው የተወለድነው። በምናድግበት ጊዜም እንደዚህ አይነት atrocities እየተመለከትን ነው ያደግነው። በዛም አልቆመም። ከኛም አልፎ እንግዲህ ወደ ልጆቻችን ተላልፈዋል። ልጆቻችን እኛ ያሳለፍነውን ነገር እያዩ ለማደግ ተገዷል። በተለይ የወንድም እህቶቼ ልጆች ማለት ነው። ይሄ ሁሉ የሆነበት ምክንያት ኦሮሞ መሆኑ ብቻ ነው። እስከ ዛሬ ድረስ አባታችን በየጊዜው ይታሰራል። እንደው አጠር አድርጌ ለማስቀመጥ እኔ ልጅ ሆኜ እያደግኩ አባታችን 2 ዓመት ሳይቋረጥ ከኛ ጋር ከቤተሰቡ ጋር ያሳለፈበት ጊዜ የለም፣ አልነበረም፣ አላስታውስም። በየጊዜው ይታሰራል። ሲታሰር በአማካኝ ከ6 ወር እስከ 2 ዓመት ድረስ ነው አቆይቶ የሚለቁት። አንዳንድ ጊዜ ደብዛውም የሚጠፋበት ጊዜ አለ። በተለይ እኛ ካደግን በኋላ በ TPLF OPDO ዘመን በተለያዩ ጊዜያት abduct ተደርጎ የደረሰበትም ይጠፋል። በጣም የሚገርመው ደግሞ ከዚህ ሁሉ እንግዲህ አሁን እሱ 80 ምናምን ዓመቱ ነው። አብዛኛውን የ adult ህይወቱን በእስር ነው ያሳለፈው ማለት ይቻላል። እግዚአብሔር በህይወት አቆይቶታል። እሱ ታምራዊ ነገር ነው ለእኛም እስካሁን ድረስ በህይወት መቆየቱ እግዚአብሔር እናመሰግናለን። ነገር ግን አብዛኛውን ህይወቱን በዚህ ነው ያሳለፈው። ያ ብቻም አይደለም። መምህር ነበረ። ከመምህርነት ስራው እንዲታገድ ነው የተደረገው። ከዛ የህግ ስልጠና ወሰደ። የህግ practice ማድረግ ጀመረ። እሱንም ተነጠቀ። የኦነግ ደጋፊዎችን ነው የምትከራከርላቸው በሚል።
ከዚያ በኋላ እጅግ በጣም ነው intensify እየተደረገ የመጣው እና ምናልባትም ያንን ማድረጋቸው በተለይ እኛ ልጆች ሆነን ሳለን ያንን ማድረጋቸው okay እንደዚህ የእሱን ከስራው ካፈናቀልነው፣ ከ livelihood ኡ ካፈናቀልነው coerce ይደረጋል፣ ይገደዳል ለእኛ demand እጁን ለመስጠት ማለት በቃ በተደጋጋሚ ለምን የኛ አባል ሁን ነው ጥያቄው የነበረው። በተለይ በ TPLF OPDO ዘመን የነበረው ይሄ ነው። አሁንም ያለው ይሄ ነው። ነገር ግን እሱ በዓላማው የሚጸና፣ የሚያደርገውን የሚያውቅ ሰው፣ እሱ ሰብአዊ መብት ጥሰቶችን የሚከራከር የሚቃወም ሰው ነው እና ድርጊታቸውም የነሱን አባልነትን የሚያስቀብል ነገር አይደለም። አሁን ግን ነገሩ ለየት እያለ ነው የመጣው። በተለይ ባለፉት 5-6 ዓመታት ወዲህ እየተለየ የመጣው የስርዓቱ ድግግሞሽ ሳይሆን የሚመጡት የሰራዊቶች ቁጥርም በጣም በጣም በከፍተኛ ቁጥር ነው የሚመጡት። እንደገና ደግሞ በጣም እብሪተኝነትን ያሳያሉ። በማን አለብኝነት ነው። አሁን ቤት ሁሉ አፍርሰውበት ነበረ። ቤተሰብን መደብደብ፣ እናቴን እስከ መምታት ድረስ ነው የደረሱት። ትናናሽ እህቶቼም አሉ፣ ወንድሞቼም እንደዛ አይነት ነገር ነው የሚደርስባቸው። እንግዲህ እኛ እንደ አባታችን resilient አይደለንም። እኔና የተወሰኑት ወንድሞቼ እንደሱ ይሄን ሁሉ atrocities ተቋቁሞ መኖሩ ስለታከተን መሰደድ ምርጫችን ሆነ። በፈረንጅ ሀገር ነው የምንኖረው። ነገር ግን እዛ ላይም አልቆመም። እኛም ታስረን እንደዛ አይነት እንግልቶችን በማሳለፍ ነው እና ነገሩ intergenerational ነው የሆነው እና እንዳልኩሽ የአሁኑ ልዩ የሚያደርገው በቃ የሰዎቹ እብሪት፣ እንደገና ደግሞ ምንም አይነት ለይስሙላም ቢሆን ከዚህ በፊት በተለይ በ TPLF OPDO ጊዜ ለይስሙላም ቢሆን ወይ የፍርድ ቤት ትዕዛዝ ይዞ ነው የሚመጡት፣ እንዲህ ከጎረቤት ምስክር ምናምን አምጥቶ ነው የሚፈትሹት። አሁን ግን ያ የለም። በቃ በ outright arrogance ነው የሚንቀሳቀሱት እና
ይሄን ያነሳው ልክ እንግዲህ አቶ አባትህ አቶ ደቀባ ዋሪዮ በተለይም በአርሲው አካባቢ፣ ሻሸመኔ አካባቢ፣ ኩየራ አካባቢ በደንብ የሚታወቁ ሰው ናቸው። ቅድምም አንተም እንዳነሳው እኔም እንዳነሳሁት የተለያዩ መስዋዕትነትን የከፈሉ አባት ናቸው እና የእሳቸውን ጉዳይ ወይም ደግሞ የአባትን ጉዳይ ከባህር ውስጥ በማንኪያ እንደ መቁረስ ነው የወሰድነው እንጂ በርካታ ተመሳሳይ አይነት ታሪክ ውስጥ ያሉ የኦሮሞ አባቶች፣ የኦሮሞ ልጆች አሉ እና ይህ ዛሬም የጀመረ አይደለም። አንተ እንዳልከው ከዚህ ቀደምም ብልጽግና ጊዜም ሳይሆን በወያኔ ጊዜም ከዛ በፊትም በነበሩት ስርዓቶች የኦሮሞ ሕዝብ ይህ ነው የማይባል መስዋዕትነትን እየከፈለ በስርዓት ቅብብሎሽ ውስጥ ነው ዛሬ የደረሰው እና እነዚህ ሁሉ ግፍና በደል በኦሮሞ ሕዝብ ላይ የሚደርሱት የሰብአዊ መብት ጥሰቶች እንደ ሕዝብ ምን አይነት አሻራን ወይም ደግሞ ምን አይነት ጠባሳን አሳርፈው ያልፋሉ? ወደፊትሳ ምን አይነት ጫናን ያሳድራሉ ብለህ ታስባለህ?
አሁን ይሄ ትውልድ ተሻጋሪ የሆነ atrocity ነው እየተመለከተን ያለ ነው። አባታችን በወጣትነቱም ነበረ ይሄ ሲደርስበት የነበረው። ከሱ እንደሰማሁት እንግዲህ የእሱ አያትም በኢትዮጵያ መንግስት ነው የተገደለው። እሱም እንደዛ አይነት ሁኔታ ነው እያሳለፈ ያለው። ቀጥሎ ያለው ትውልድ እኛ ነን። እኛም አብዛኛው የኦሮሞ በእኛ እድሜ ያለው የእኛ ትውልድ ጠመንጃ ይዞ ነው እየተፋለመ ያለው። ነገር ግን ሌላው እየተመለከትን ነው፣ ልጆቻችንም ጭምር ነው። ይሄ የሚያሳየው ምንድን ነው? ችግሩ የሆነ መንግስት የሆነ regime ሳይሆን empire ቷ ራሷ ችግር መሆኗን ነው የሚያሳየው። ይሄን በተጨባጭ የኦሮሞ የትግል ታሪክ የሚናገር ይመስለኛል። ምክንያቱም የኃይለ ስላሴን መንግስት በጣም ጨቋኝ መንግስት ስለነበረ የኦሮሞ ህዝብ ተነስቶ ታገለው ከሌላው ህዝብ ጋር፣ የኃይለ ስላሴ መንግስት ተወገደ። ነገር ግን የከፋ ነው የመጣው የደርግ መንግስት። የደርግን መንግስትም ያው የኦሮሞ ነፃነት ጦር ከትግራይ ጦርና ከኤርትራ ጦር ጋር በመሆን የደርግን ጨቋኝ መንግስት ተገረሰሰ። ማን የመጣው? የ TPLF OPDO መንግስት ነው የመጣው። ግን የነሱ ጭፍጨፋም እየባሰ ነው የመጣው። አሁን ያለው እንግዲህ በክፋቱም በእብሪቱም በጣም ከፍተኛ ደረጃ ላይ የደረሰ ብቻም ሳይሆን በኋላ እንመጣበታለን። በቃ ኦሮሞን ከምድረ ገጽ ለማጥፋት አውጆ፣ በግልጽ አውጆ፣ በግልጽ ቋንቋ አውጆ እየሰራ ያለ ነው። እና ይሄ ለኦሮሞ ሕዝብ የሚያስተላልፈው መልእክት የችግሩ መነሻ የሆነ መንግስት የሆነ ስርዓት ሳይሆን empire ቷ ራሷ ችግር መሆኗን ነው የሚያሳየው። ለዚህም ይመስለኛል የኦሮሞ ነፃነት ጦርም የኦሮሞ ህዝብም በቃ ከዚህ በላይ የሚመጣ ከዚህ በላይ የሚከፋ ነገር የለም ወደምልበት ደረጃ ላይ የደረሰው። ሰው የሚያስተላልፈው መልእክት ሁለት መልእክት ያስተላልፋል። አንደኛው የኦሮሞ ህዝብ በግድያ ብዛት፣ በእስራት ብዛት፣ በእንግልት ብዛት የማያጎነብስ መሆኑን ያሳያል። Surrender የማያደርግ መሆኑን ያሳያል። በሌላው በኩል የሚያሳየው ደግሞ የ empire ቷ በዚህ ደረጃ ክፋትን ማሳየት ምናልባትም ሌላ arrangement ሊመጣ ይችል ይሆናል። አሁን ያለው ሁኔታ በተለይ ኦሮሚያ ላይ ኦሮሞ እና ኦሮሚያ ላይ እየተደረገ ያለው ግፍ የ empire ቷን በህይወት የመኖር አለመኖር ጉዳይንም ጥያቄ ውስጥ የሚያስገባ ነገር ነው የሚሆነው። እና እኔ ሳነብ አንዳንድ መጽሐፍትን በማገላብጥበት በማይበት ጊዜ አሁን ኦሮሚያን ላይ እየተደረገ ያለው፣ በኢትዮጵያና በኦሮሚያ መካከል ያለው፣ በኢትዮጵያና በሌሎች የ empire ቷ ውስጥ ያሉ አገራት መካከል ያለው ፍትጊያና ግንኙነት በ1990ዎቹ ዩጎዝላቪያ የነበረችበትን ሁኔታ ነው የሚያሳየው። እና impact ኡ ተጽዕኖ በጣም ረዥም ምንድን ነው long lasting ነው የሚሆነው። በተወሰነ መልኩ ቋሚ ተጽዕኖም ሊሆን ይችላል።
ማያቋርጥ ነገር ነው ወደፊትም ማለት ነው። ያ empire ኡ የተመሰረተበት ያ ነው ችግሩ ነው ያንተ ገንቢ ሀሳብ።
Exactly፣ የማያቋርጥ ነው ብቻም ሳይሆን አየን አይደል እንዴ ከአንድ ክፍለ ዘመን በላይ የዘለቀ ነገር ነው። በተለይ በተለይ የቅርብ ጊዜውን በምናይበት ጊዜ ማለት ነው። እና የችግሩ መንስኤው ያው empire ቷ መሆኑን ነው እኔ የምገነዘበው።
እሺ እንግዲህ ከልብ አመሰግናለሁ። ሌላው ደግሞ ምንድን ነው እሱ በዛች ሀገር ታሪክ ውስጥ እንግዲህ ለመጀመሪያ ጊዜ ነው የኦሮሞ መንግስት ነው ሀገሪቷን እያስተዳደረ ያለው እየተባለ ባለበት ጊዜ ደግሞ ሁላችንም እንደምንሰማው እንደምናየው አንተም እያልከው እንደሆነ እኛም ደግሞ በየቀኑ ከኦሮሚያ እንዲሁም ደግሞ ከተለያዩ የሀገሪቱ ክልሎች ከሚደርሰን መረጃ አንጻር ተሰምቶ ታይቶ የማይታወቅ ሰብአዊ መብት ጥሰት ሲፈጸም ነው የምናየው። ሰምተን ማናቀው ራሱ እንደዚህ አይነት ነገር በፊልም ነው እንጂ በእውን ይሆናል እንዲህ ብለህ ማትገምታቸው ነገሮች እዛች ሀገር ላይ በሰዎች ላይ ሲፈጸሙ እየሰማን ነው። እና በተለይም ደግሞ በኦሮሞ ሕዝብ ትግል 4 ኪሎ የገባው የአሁኑ የብልጽግና መንግስት ገፍቶ ስልጣን ላይ ያወጣውን ህዝብ ተመልሶ እየቀጣ እየገደለ እያሰረ ያለበት ሁኔታ ነው ያለው። እና ከሌላ በኩል ደግሞ ስትሰማ ኦሮሞማ ባለጊዜ ሆኗል፣ ኦሮሞ ነው ሀገር ገዢ ሲባል ትሰማለህ። እና የሚባለው ነገር እና እውነት ደግሞ ታች እየሆነ ያለው ነገር ስታስተያየው እውነት የኦሮሞ ህዝብ ተረኛ ሆኗል፣ ባለጊዜ ሆኗል ሊያስብል የሚያስብሉ ነገሮችስ አሉ እንዴ?
እንግዲህ አሁን ነባራዊ ሁኔታውን ነው መሬት ላይ እየተከሰተ ያለውን ነገር ነው ማየት የሚገባን። በእርግጥ የ TPLF OPDO መንግስት እጁን እንዲጠመዝዝ ያደረገው የኦሮሞ ትግል ነው። እሱ ምንም ጥያቄ የለውም። በተለይ ከ2012 እስከ 2018 የነበረው ሁኔታ የቄሮ movement seed ኡ ምንድን ነው ዘሩ የተተከለው ገና እኛ ዩኒቨርሲቲ ሆነን ነው። የቄሮ ለነፃነት movement የተጀመረው በ2000 መጀመሪያ 2001 2002 ነበረ። ያ እያደገ እያደገ መጥቶ የደረሰበት ደረጃ ላይ ደረሰ እና የኦሮሞ ትግል የመንግስቱን ምሰሶ ጭምር ነበረ የነቀነቀው በተለይ የወጣቶች ትግል። እና በዛ ምክንያት ነው ለውጥ ተብዬው የመጣው። እና ለእኔ እሱ የሚነግረኝ ቅድም ያነሳሁትን ነጥብ ነው የሚያጠናክርልኝ። በዛ ደረጃ መንግስት እስከ መቀየር ድረስ የደረሰ የኦሮሞ ትግል በዛ ሁኔታ አልፎ የዛኔ በፈሰሰው የኦሮሞ ወጣቶች ደም ላይ ተረማምዶ 4 ኪሎ የገባው ኃይል የበለጠ ደም ለማፍሰስ እየሰራ ብቻም ሳይሆን ከዚህ በፊት ተደርጎ በማይታወቅ መልኩ ኦሮሞን ከምድረገጽ አጠፋለሁኝ ብሎ ነው ያወጀው። እንደዛ አይነት regime ነው ያለው። እና ለዛ ነው ቅድም ችግሩ የሆነ regime የሆነ ስርዓት ሳይሆን ኢትዮጵያ ራሷ ናት ችግር ያልኩበት ምክንያት እሱ ነው። ወደ አነሳችው ነጥብ አጠር አድርጌ ልመለስና አሁን በእርግጥ ብዙ ሰዎች ይላሉ ይሄንን የኦሮሞ መንግስት ነው ያለው ይላሉ። አሁን አሁን አይናቸው እየተከፈተ መጣ እንጂ የዓለም አቀፉ ማህበረሰብ እንደዛ አይነት አቋም ይዞ ነበር። እኔ ኢሚግሬሽን አካባቢ ነው ስራዬ እና ብዙውን ጊዜ የማያቸው ነገሮች አሉ። ጥገኝነት ጠይቆ እዚህ ሀገር በአውሮፓ ሀገር እኔ በምኖርበት በዩናይትድ ኪንግደም ሀገርም ጭምር መጥቶ ይገርምሻል፣ በጥይት ተመተው በ protest ላይ የኦሮሞ protest ጊዜ ጥይት አካላቸው ውስጥ ጥይት ይዞ አጥንታቸው ተሰብሮ እዚህ የገቡ ልጆችን አይቻለሁ። እና ነገር ግን እነኚህ ልጆች no አሁን የለም ያለው የኦሮሞ መንግስት ነው፣ ስለሆነም ጥገኝነት ለእናንተ አይገባችሁም እስከ መባል የደረሰበት ሁኔታ ነበር። እግዚአብሔር ይመስገን ግን ያ ተቀይሯል። አሁን የዓለም ማህበረሰብ አይኑን እየከፈተ መጥቷል። ግን እስከዛ ድረስ ያ ድረስ ተደርሶ ነበር። ዋናው ነገር መታየት ያለበት ሁለት ጥያቄዎችን መመለስ ያስፈልጋል። ከዛ ጋር በተያያዘ የመጀመሪያው በእርግጥም ኦሮሞ ናቸው ወይ 4 ኪሎ ያሉት የምለው፣ ሁለተኛ ደግሞ ዋናው ነገር እንደ መንግስት analysis ኡን ልስራ ካልሽ የምን ቋንቋ ተናጋሪ ነው፣ የየትኛው ብሔረሰብ ተዋጽኦ ነው ያለው የሚል ሳይሆን መጠየቅ ያለበት ያለው መንግስት ምን አይነት ፖሊሲ ነው እየተከተለ ያለው፣ ምን አይነት ስትራቴጂ ነው እየተከተለ ያለው፣ ኦሮሞ ኦሮሞ ይሸታል ወይ፣ የኦሮሞ የከፈለውን መስዋዕትነት ያንን ቢያንስ ሚዛናዊ በሆነ መንገድ address ተደርጓል ወይ? ኢህአዴግ ሊወድቅ አካባቢ ታስታውሻለሽ አንቺ ብዙ እርምጃዎችን መውሰድ አለብን ብሎ ያወጧቸው ነገሮች አሉ እና ከእነኛ አንጻር ነው ማየት የሚያስፈልገው ብዬ ነው የምገመግመው። ወደ መጀመሪያው ጥያቄ በምመለስበት ጊዜ እንግዲህ የ empire ቷ ስልጣን ዋናው ዋናው አራት ምሰሶ ነው ያለው አይደል? የህግ አውጪ አካል አለ፣ ህግ ተርጓሚ አለ፣ ህግ አስፈጻሚ አለ። አራተኛው ደግሞ በየትኛውም ዓለም የሚታወቅ ነገር ስለሆነ ነው ይሄን አጠር አጠር አድርጌ እያነሳ ያሉት። አራተኛው የውጭ ግንኙነት ነው እና እስኪ እነኝህን አራቱን ምሰሶዎች ውሰጂ አንቺ። ህግ አውጪውን በምትወስጂበት ጊዜ የፌዴሬሽን ምክር ቤትም ይሁን ከፍተኛው ስልጣን እዛ ስለሆነ ነው ያለው ያልኩት። የፌዴሬሽን ምክር ቤት አፈ ጉባኤ ኦሮሞ አይደለም፣ አገኘሁ ተሻገር ነው። አገኘሁ ተሻገር የአማራ ክልላዊ የክልል የአማራ ሀገር መስተዳድር ነበረ። ሁለተኛው ደግሞ የህዝብ ተወካዮች ምክር ቤት ነው። የህዝብ ተወካዮች ምክር ቤት ዋናው ultimate ስልጣኑ ያለው የአፈጉባኤው እጅ ነው። አፈጉባኤው ደግሞ ታገሰ ጫፎ ይባላል። ኦሮሞ አይደለም። ህግ ተርጓሚውን ወይም ደግሞ chief justice ብትወስጂ ኦሮሞ ሆኖም አያውቅም። ህግ አስፈጻሚውን በምትወስጂበት ጊዜ okay ካሉት ምክትል ጠቅላይ ሚኒስትሩ፣ ፕሬዚደንቱን፣ ምኑን ምኑን የደህንነት ክፍሉን ኃላፊውን እነኚህ በሙሉ በምትወስጂበት ጊዜ ኦሮሞ አይደለም። አንድ ሰው ብቻ ነው ያለው ማለት ነው እዛ ውስጥ ጠቅላይ ሚኒስትር። ጠቅላይ ሚኒስትሩ እንግዲህ ኦሮሞ ነኝ ብሎ ሲናገር ሰምቼው አላውቅም እኔ። ስለሱ ደማዊ ማንነት ለመጀመሪያ ጊዜ በዓለም አቀፍ መድረክ የተነገረው የኖቤል ሽልማቱን በሚወስድበት ጊዜ ነው። የዛን ጊዜ ደግሞ የተነገረው ግማሽ አማራ ግማሽ ኦሮሞ ተብሎ ነው የተነገረው። እነኚህ እንደው ለነገሩ ነው የኦሮሞ መንግስት ነው የሚባለው ስለሚባል ነው ያነሳሁት። የመከላከያ ሚኒስትሩን ብትወስጂ፣ የደህንነት structure ኡን በጠቅላላ ብትወስጂ ኦሮሞ አይደለም። አራተኛው የውጭ ግንኙነት ጉዳይ ነው። የውጭ ግንኙነት ጉዳይ ደመቀ መኮንን ነበረ ለ30 ምናምን ዓመታት የውጭ ጉዳይ ሚኒስትር ሆኖ ሲያገለግል የነበረው። ደመቀ መኮንን ከተነሳ በኋላም ተመስገን ጥሩነህ የሚባል ሰው ነው የመጣው። ሌላው የፋይናንስ ምናምን እነኝን ብትወስጂ እንደሚባለው አይደለም። ኦሮሞ እንደው ratio ን ብታወጪ ከ10% በላይ የሚሆን አይደለም። ሌላው ዋናው ነገር ይሄ አይደለም። ምን አይነት ፖሊሲ ነው የሚከተሉት ነው። አሁን ባለንበት ዘመን በ2024 ምናልባትም እንደ ኦሮሞ እንግልት የሚደርስባቸው ብዙ ህዝቦች ሊኖሩ ይችላል። በ Middle East ሊኖር ይችላል። በዩክሬን፣ በ Far East፣ በሩቅ ምስራቅ፣ በተለያዩ ዓለማት ጭፍጨፋ የሚካሄድባቸው ህዝቦች ሊኖሩ ይችላሉ። ነገር ግን ከሁሉም እዚህ ዓለም ላይ እየተደረጉ ካሉ ጭፍጨፋዎች የኦሮሞ እጅግ በጣም ልዩ ነው። ልዩ የሚያደርገው እየተደረጉ ካሉ የዘር ማጥፋት ድርጊቶች ውስጥ እዚህ ዓለም ላይ ባለንበት ዘመን በቃ ከምድረ ገጽ መጥፋት አለበት ተብሎ የታወጀበት ህዝብ የኦሮሞ ህዝብ ብቻ ነው። በግልጽ ታውጆበት እየተገደለ ያለ። ምን ማለት ነው የፈለግኩት? አብይ አህመድ December 2020 በግልጽ ነው ያወጀው። እንግዲህ እንደውም በእንግሊዝኛ ቋንቋ ነው ኬንያ ሄዶ ከኬንያ ፕሬዚደንት፣ በዛን ጊዜ ከነበረው ፕሬዚደንት ጋር አዋጁን ያወጀው። OLF ን eliminate ማድረግ አለብን ብሎ አዋጁን ያወጀው። OLF ን eliminate ማድረግ አለብን የሚለውን declaration አብይ አህመድ አደረገው። ከዚያ ከ2 ሳምንት ነው እንደዚህ በኋላ ነው እንግዲህ እንዴት አድርጎ OLF ን eliminate ማድረግ እንደሚፈልጉ ስትራቴጂያቸውን፣ ፖሊሲያቸውን ግልጽ ያደረጉት። ፈቃዱ ተሰማ የሚባል የብልጽግና spokesperson ፓርላማ ላይ ሆኖ የኦሮሞ ነፃነት ጦርን contain ለማድረግ የኦሮሞ ህዝብን ማጥፋት አለብን ብሎ በግልጽ
አሳውን ለማጥፋት ባህሩን ማድረቅ።
ያ የ Pacific Ocean አሳን ማጥፋት አይቻልም ነው ያለው። የእሱ ቃል ነው አይደል? ቃል በቃል የእሱን እየወሰድን ያለ ነው። አሳውን ማጥፋት የምንችለው ባህሩን ማድረቅ ከቻልን ብቻ ነው። እንደዛ ብሎ ነው የገለጸው። ጥያቄው የነበረው፣ address እያደረገው የነበረው ጥያቄ የኦሮሞ ነፃነት ጦርን ማሸነፍ አልተቻለም። ስለሆነ የኦሮሞ ነፃነት ጦርን ማሸነፍ የምንችለው የኦሮሞ ህዝብ ውስጥ ስለሆነ የሚንቀሳቀሰው ይሄ ጦር የኦሮሞን ህዝብ ማድረቅ ከቻልን ነው ብሎ ነው። ይሄ ፓርላማ ላይ ነው የተባለው። እሱ ብቻም አይደለም። ብዙ ጊዜ በየጊዜው እኮ እነሱ የሚወስዷቸውን ምሳሌዎች መውሰድ ትችላለች። የሌሎች ህዝቦችንም በተመለከተ የጠቅላይ ሚኒስትሩ አማካሪ ዳንኤል ክብረት የሚባል ሰው የትግራይን በተመለከተ የሰጠውን ምሳሌ ታስታውሻለሽ አይደል? ልክ እንደ ተዝሜኒያ ማድረግ ይኖርብናል። ተዝሜኒያ የአውስትራሊያ native ህዝቦች ነበሩ። ሙሉ በሙሉ ከምድረገጽ የጠፉ ነበሩ እና ኦሮሞን ማጥፋት አለብን፣ አሳውን ማድረቅ አለብን ብሎ ሲሉ የምራቸውን ነው። አሁን በየቦታው ኦሮሚያ ውስጥ የሚገደል አዳባ ላይ እዛው እኔ ከተወለድኩበት በጣም ሩቅ አይደለም አይደል? ባለፈው ሳምንት 9 ሰላማዊ ሰዎችን ገድለው እናትና ልጆችን ጨምሮ ማለት ነው። ሬሳቸውን እንኳን አንስቶ እንዳይቀብሩ ለቅሶ እንዳይቀመጡ ነው የተደረገው። የኦሮሞ አባገዳዎችን ጭፍጨፋ ታስታውሻለሽ። በየቀኑ በየቀኑ መንደሮች ሲቃጠሉ፣ ወጣቶች ሲገደሉ፣ አዛውንቶች፣ አረጋውያን ሲገደሉ፣ ሌላው ቀርቶ በሰላማዊ መንገድ እንታገላለን ብሎ የሚንቀሳቀሱ የፖለቲካ ድርጅት አመራሮችን እነ በቴ ኡርጌሳን መውሰድ እንችላለን። እጅግ በጣም አሰቃቂ በሆነ ሁኔታ ነው እየገደሉ ያሉት። እነኚህ ግድያዎች በዘፈቀደ የሚደረጉ ነገሮች አይደሉም። የዚያ የአሳውን ለማጥፋት ባህሩን ማድረቅ አለብን ስትራቴጂ ነው። ስትራቴጂው እየተተገበረ መሆኑን ነው የሚያሳየው።
እና በዚህ ደረጃ ነው ያሉትን ነገር implement እያደረጉ ያሉት እነኚህ ሰዎች ማለት ነው።
እንግዲህ አንተ እንዳልከው ነው። በነባራዊነት ወይም ደግሞ እውነታውን ታች ያለውን ነገር ስንመለከት አንተ እንዳልከው ጦርነቶች የሰሜኑንም ጦርነት አይተናል። አሁንም በአማራ ክልል ጦርነት እየተካሄደ ነው ያለው። በተለያዩ ቦታዎች አለመረጋጋቶች አሉ። ግን ከኦሮሚያ የምትሰማው ነገር በጣም የሚያስደነግጥ፣ ለዛውም በዚህ ዘመን ይሆናል ብለን የማታስበው ነገር ነው። እና ይህንንም የምናነሳው especially የኛ audience የተለያዩ ብሔር ብሔረሰቦች ናቸው እና እንደዛ አይነት ምልከታ እንዳይኖራቸውም ጠቀሜታ ይኖረዋል በሚል ነው ይሄኛውን ነገር ያነሳሁት። እና ስለ ጦርነት ማንሳታችን ካልቀረ እንግዲህ ጦርነቱ የሰሜኑ ጦርነት 2 ዓመት የፈጀው የሰሜኑ ጦርነት ብዙ ኪሳራን ብዙ ውድመትን አስከትሎ መጨረሻ ላይ በፕሪቶሪያው ስምምነት በሰላም ተጠናቋል። Still ም ግን ሽኩቻዎች እንዳሉ እየተሰሙ ነው ያሉት። በአማራ ክልል እና በትግራይ ክልል የይገባኛል ጥያቄ በሚነሳባቸው አካባቢዎች አሁንም ግጭቶች እንዳሉ እየተሰማን ያለው። ወደ ኦሮሚያ ክልል ደግሞ ስትመጣ ቅድም እንዳነሳነው የኦሮሞ ነፃነት ሰራዊትን አጠፋለሁ በሚል በየቦታው ጦርነት ነው ያለው። ሰው ወጥቶ መግባት ራሱ እስኪያዳግተው ድረስ እየሆነ ነው ያለው። በተለይም ደግሞ ወደ ምዕራብ የሀገሪቱ ክፍል እና ወደ ደቡብ ወደ ጉጂ ቦረና አካባቢ የነበረው በኦሮሞ ነፃነት ሰራዊት እና በመንግስት መካከል የነበረው ጦርነት አሁን ደግሞ አገርሽቶ ወደ ሁለቱ የአርሲ ዞኖች፣ ወደ ሀረርጌ እንዲሁም ወደ ደቡብ እየተዛመተ ያለበት ሁኔታ ነው ያለው። እና እነዚህ አካባቢዎች ደግሞ ኦሮሚያን ስንወስድ በሀገሪቱ ካሉት ክልሎችም ሰፊውን የቆዳ ስፋት የያዘች፣ በህዝብ ቁጥርም ከፍተኛ የሆነች፣ ሀገሪቱን የሚቀልበው አርሶ አደር በስፋት ያለው፣ እርሻው ያለው፣ ስራ ያለው ከዚህ ክልል ነው። እና ይሄ ጦርነት ደግሞ እያስከተለ ያለው ችግር አለ። ሰው ወጥቶ መግባት አይችልም። አርሶ አደሩ እያረሰ አይደለም፣ እንዳየከው ነው። በጣም ብዙ ችግሮች አሉ። እና የዚህ ጦርነት እየተዛመተ መሄዱ በጊዜ አለመቋጨቱ እንደ ሀገር፣ እንደ ኦሮሞ ብቻ ሳይሆን ማውራት ያለብን እንደ ሀገር ሊያመጣ የሚችለው ተጽዕኖ ምንድን ነው? ምን ይመስልሃል?
ሊያመጣ የሚችለው ተጽዕኖ ቅድም እንደጠቀስኩት ነው። የኢትዮጵያ ሀገር ከሆነች እንግዲህ ኢትዮጵያ ትኖራለች ወይስ አትኖርም የሚል ጥያቄ ማንሳት ወደሚገባበት ሁኔታ ነው እየተደረገ የአብይ አህመድ መንግስት እያደረገ ያለው ነገርና በተለይ ሌሎች ደግሞ የፊውዳል ስርዓት ናፋቂዎች አሉ። እንግዲህ አሁን ኦሮሞ ስልጣን ላይ ወጣ፣ የኦሮሞ ጊዜ ነው የሚሉት፣ in reality ኦሮሞ ስልጣን እንዳልያዘ ያውቃሉ። ነገር ግን ለምን እኛ ስልጣን አልያዝንም የሚሉ ወገኖች አሉ። እና እነኚህ አካላትና የአብይ አህመድ መንግስት እየወሰደ ያለው እርምጃ ምናልባትም የኢትዮጵያ የመኖር አለመኖር ጉዳይን ጥያቄ ውስጥ የሚያስገቡ ናቸው። ልክ የሆነ ሰው ሲሞት ሬሳው የሚቀበርበትን ሳጥን ማዘጋጀት የተለመደ ነገር ነው እና አብይም እንደዛ እያደረጉ ያለ ነው የሚመስለኝ። ጠቅሰሻል። አሁን አንቺ በተለይ surplus produce የሚያደርጉ አካባቢዎች እንደነ ምዕራብ ኦሮሚያ፣ እንደነ አርሲ ባሌ ያሉት አካባቢዎች ሰዎች በጥይት ብቻ አይደለም እየተገደሉ ያሉት። ልክ በሁሉም የኦሮሚያ ክልሎች ክፍሎች በጥይት ብቻ፣ በድሮን ብቻ፣ በመትረየስ ብቻ አይደለም እየተገደሉ ያሉት። ረሃብንም እንደ የጦር መሳሪያ እየተጠቀመ ነው ያለው። ምናልባት የቅርብ ጊዜውን የአሜሪካን State Department ያወጣውን ሪፖርት አይታችኋል። ከዛ በፊትም በተለያዩ አካላት እንትን ብሏል። ሌላው ቀርቶ ለእርዳታ ከውጭ ሀገር የሚገባውን ስንዴ ጭምር የወፍጮ ቤቶችን አቋቁሞ አስፈጭቶ ለውጭ ገበያ ሲያቀርብ የነበረ መንግስት ነው። ይሄ እኔ ያልኩት ነገር አይደለም። ዩኤስአይዲ እርዳታውን የሚሰጡ አካላት reveal ያደረጉት ነገር ነው። በቅርብ ጊዜ የወጣውንም ሪፖርት ተመልክተናል። እና ግድያው በጣም systematic ነው። ጠመንጃ ብቻ አይደለም። ነገር ግን ረሃብንም እስከ መጠቀም ድረስ ነው የደረሱት። እስኪ አጠር ላድርግና ወደ ጦርነቱ ልምጣ። የኦሮሞ ልጆች ዛሬ ጠመንጃን ይዘው የሚፋለሙ እኮ ወደው አይደለም ጠመንጃ ያነሱት። አብዛኛዎቹ እኮ በ2016፣ 17፣ 18 በሰላማዊ protest ላይ ሲሳተፉ የነበሩት ናቸው። እስኪ በሰላማዊ መንገድ እንኳን ልዩነት ማምጣት የሚቻል እንደሆን ብሎ የሞከሩ ናቸው። ደማቸውን አፍስሶ እነ አብይ አህመድ በእነሱ ደም ላይ ተረማምዶ 4 ኪሎ የገቡ ናቸው። ዛሬ ጠመንጃ ለማንሳት የተገደዱት ያ ነባ ምንድነው? ተፈጥሯዊ ነው። ገባሽ አይደል? Existential threat ነው የኦሮሞ ህዝብ የገጠመው። ያንን በጦርነት መፍትሄ ይመጣል ማለት አይደለም። በየትኛውም ትላልቅ በጣም ብዙ ጦርነቶች ተካሂደዋል። በእነኛ ጦርነቶች ultimately ምንድን ነው የሚያስከትሉት? ድርድርን ያስከትላሉ። በጠረጴዛ ዙሪያ መደራደርን ያስከትላሉ። የሚቋጩት በዛ ስለሆነ ማለት ነው። አሁን ታንዛኒያ ላይ የተጀመረው ውይይትም የዛው ማሳያ ነው የሚሆነው። የኦሮሞ ህዝብ፣ የኦሮሞ ነፃነት ጦር በጣም ጠንክሮ ለዓላማው ጸንቶ በከፈለው መስዋዕትነት ነው ሳይወድ በግድ የኢትዮጵያ መንግስት ለድርድር surrender ያደረገው። ያ የሆነበት ምክንያት ደግሞ አንዱ ስለጠነከረ ነው። ሁለተኛ ደግሞ የዓለም አቀፍ ጫና ስለነበረበት ነው። በመጀመሪያ ላይ አልተሳካም። የሁለተኛው ዙር ድርድር ነበረ። በተለይ በሁለተኛው ዙር ድርድር ላይ የተደረገው ድርጊት በፍጹም በፍጹም ኢትዮጵያ ለሰላማዊ ድርድር፣ ነገሮችን በሰላማዊ መንገድ ለመፍታት ምንም አይነት ፍላጎት እንደሌላት ነው ግልጽ የተደረገው። ማለት የፈለኩ የኦሮሞ ነፃነት ጦር ዋና የበላይ አዛዥ የተናገሩትን ንግግር ሰምታችኋል እናንተ ብዬ ነው የምሰማው። ድርድሩ ከመጀመሩ ሶስተኛ ወገን ባለበት ነው ውይይቱ የተደረገው። ከዛ በፊት ጊዜ ተወስዶ በሁለቱም በኩል፣ በኢትዮጵያ በኩልም በኦሮሞ ነፃነት ጦር በኩልም ምን መደረግ አለበት ሰላም ለማምጣት፣ የጦሩን ምን መደረግ አለበት፣ እንዴት ነው reintegrate የሚደረገው፣ እንዴት ነው retrain የሚደረገው፣ እንዴት ነው reorient የሚደረገው ጦሩ፣ ከዛ በኋላ ምን መደረግ አለበት የሚሉትም ቢያንስ በመርህ ደረጃ ተደራዳሪዎቹ ተስማምተው ነበር። ከዛ በኋላ ወደ ድርድር table በሚመጣበት ጊዜ ተደራዳሪዎቹ አብይ አህመድ አልተቀበለውም ያንን እና instead አብይ አህመድ ያንን ተውና ምንድን ነው ያላቸው? አይ በቃ እናንተ የኦሮሞ ነፃነት ጦር አመራሮቹ ኑ ስልጣን ልስጣችሁ፣ አብረን ሆነን ሻቢያንና ፋኖን እንውጋ ብሎ ነው ያላቸው። በጣም አሳፋሪ የሆነ ነገር። At same time ኢትዮጵያ ለሰላም ዝግጁ አይደለችም ያልኩበት ምክንያት at same time ያ ድርድር እየተካሄደበት ባለበት ሁኔታ አብይ አህመድ ህዝብን አወያያለሁኝ ብሎ የሚያደርጋቸው ንግግሮች ነበሩ አይደል? ከኦሮሞ ማህበረሰብ የተውጣጡ ተብሎ ስብሰባ ሲያደርግ ሲል የነበረው ምንድን ነው? በቃ የኦሮሞ ጥያቄ ተመልሷል። ቃል በቃል ያንን ሲናገር ነበር። የኦሮሞ ጥያቄ ተመልሷል፣ የኦሮሞ ነፃነት ጦር አስፈላጊ አይደለም ብሎ ሲያወራ ነበር። የነበሩት ፕሮፓጋንዳዎችም ያንኑ የሚያሳዩ ነበሩ። በአንድ በኩል ልደራደር ብሎ ከቀረበ ቢያንስ ያ ጦር የወጣበትን cause accept አድርጎ ነው መቅረብ ያለበት። በዚህ ዙሪያ እደራደራለሁ ብሎ ነው መቅረብ ያለበት። በአንድ አፍ እደራደራለሁ ይላል። በሌላ በኩል ደግሞ የኦሮሞ ጥያቄ ተመልሷል። በሌላ በኩል ደግሞ ምንድነው የኦሮሞ ነፃነት ጦርን ደምስሰን ጨርሰናል ብሎ ነው መግለጫ የሚያወጡት። አንዲት ነገር ላክልበትና ላብቃ። ለሰላም ዝግጁ አለመሆናቸውን ብዙ ማሳያዎች አሉ። ከቅርብ ጊዜ እኔ በተጨባጭ የሆነ መረጃ ስላለኝ ነው ይሄን እየተናገርኩ ያለሁት። በቅርብ ጊዜ በጦላይ እና ደሴ አካባቢ ወደ 5,000 የሚሆኑ በመንግስት የሰለጠኑ fake የኦሮሞ ነፃነት ጦር አባል ነን ብሎ operate እንዲያደርጉ ሰልጥኖ የተሰማሩ አሉ። አሁን ይሄን የሚያደርጉ መንግስት ይሄን የሚያደርግበት ምክንያት አንዱ ህዝቡን ለማዋከብ ነው።
ሌላው ደግሞ ጦሩ የወጣበትን cause ላይ ከመደራደር ይልቅ፣ የህዝቡን ጥያቄ address ከማድረግ ይልቅ በቃ እንደምንም አታለን እንደ ከዚህ በፊቱ ትጥቅ አስፈትተን እናስገባለን የሚል ሙከራ ነው በአንድ በኩል የሚያደርጉት። በሌላ በኩል ደግሞ የሚያደርጉት አሁን እንግዲህ የሚጫወቱትን ድራማ አይተናል። የኦሮሞ ነጻነት ጦር ትጥቁን ፈቶ ገባ ብሎ የሚያሳዩቸው ፕሮፓጋንዳዎች እና የመሳሰሉት ነገሮች በፍጹም በፍጹም ኢትዮጵያ ለሰላም ድርድር በሩን ለመክፈት ዝግጁ አለመሆኗን ነው የሚያሳየው። So ያ ምን መልእክት ያስተላልፋል ለሌሎቹ ኦሮሞ ላልሆኑት የሚለው እሱ በኋላ የምንመጣበት ነው የሚሆነው እና ከዛ አንጻር ነው የምመለከተው።
አዎ፣ እንግዲህ የኦሮሚያን ያነሳንበት ትልቁ ምክንያት ያው አንተም እኔም የተወለድንበት የመጣንበት አካባቢ ስለሆነ more of ልናወራም ልንወያይበትም የምንችለው ያ ነው ብዬ ስላሰብኩኝ ነው እዛ ላይ ያነሳነው። ሆኖም ግን እኔ አንዳንድ ብዙ ጊዜ ሳስበው ኢትዮጵያ ውስጥ አሉ የሚባሉ ብሔር ብሔረሰቦች ወደ 86 ምናምን የሚጠጉ ናቸው እና ግን አሁን ባለው የፖለቲካ ነባራዊ ሁኔታ ውስጥ ስታይ ሶስት ብሔሮች ብቻ ናቸው ጎልተው የሚታዩት እና ኦሮሞ፣ አማራ እና ትግሬ ማለት ነው። ሌላው ብሔር ብሔረሰብ የት ሄዶ ነው ብዬ ብዙ ጊዜ ራሴን ጠይቃለሁ። እና ምክንያቱም ያቺ ሀገር የጋራችን ናት። ኢትዮጵያ ሲባል እነዚህ ሶስቱ ብሔር ብሔረሰቦች ብቻ አይደሉም፣ ሌሎቹም ብሔር ብሔረሰቦችንም ያካታል ብዬ ስለማሰብ ነው። እና አሁን ላይ ስታየው እና አብይ አህመድ ወደ ስልጣን የመጡበት ጊዜ ኦሮማራ ምናምን እየተባለ የነበረውን ይሄ ቁርሾ ለማጽዳት ብዙ ስራዎች ሲሰሩ ነበር። ያኛውም ለይስሙላ የሚደረግ ነገር ነው እንጂ ከውስጥ ከልብ የመነጨ እንዳልሆነ ቢሆን ኖሮ እስከዛሬ ይቀጥላል ብዬ ስለማስብ ነው። እና አሁን ላይ ስታይ ሰው በብሔር ተከፋፍሏል። ወደ አንዱ ብሔርም ስትመጣ ደግሞ በጎራ መከፋፈሉ አለ። ወደ የብሔር ወደ ጎሳ እየሄድን ያለንበት ሁኔታ ነው ያለው እና እንደ ሀገር ያቺ የምናስባትን ኢትዮጵያን ደግሞ ለመገንባት የእነዚህ ሁሉ ብሔር ብሔረሰቦች አንድ መሆን፣ ኦሮሞም የራሱን ጥያቄ ነው የሚጠይቀው፣ አማራውም ለራሱ ብቻ ነው የሚታገለው፣ ትግሬውም ለራሱ ብቻ ነው የሚታገለው የሚጠይቀው እና ያ አንድነቱ ይሄ የምናስባት ኢትዮጵያ አለች አይደል? ሁላችንም ውስጥ እውነት ያልሆነችዋ ኢትዮጵያ ማለት ነው። እና ያንን እውን ለማድረግ ከሁሉም ብሔር ብሔረሰቦች ምን ይጠበቃል፣ ምንስ መደረግ አለበት ብለህ ታስባለህ? Generally ማለት ነው።
ጥሩ ጥያቄ ነው ያነሳሽው። ብዙውን ጊዜ በ social media ም ሆነ በ mainstream media ላይ የሚሰሙ discourse አንቺ እንዳልሽው ነው። ነገር ግን ሌሎችም ሀገራት አሉ። እኔ ብሔር ብሔረሰብ የምለውንም ቃል መጠቀሙ ትክክል አይመስለኝም። እኔ ካለው ነባራዊ ሁኔታ አንጻርና ከ origin ኑም አንጻር በምንመለከትበት ጊዜ ማለት ነው። ለምሳሌ እነ ወላይታ፣ እነ ከፋ፣ እነ ሲዳማ ብትወስጂ ዝም ብሎ የሚኖር ማህበረሰብ አይደለም መጥቶ ወደ ኢትዮጵያ የተጠቃለለው። የራሱ የሆነ ስነ መንግስት የነበራቸው ህዝቦች ናቸው። የራሳቸው የሆነ system የነበራቸው ናቸው። የራሳቸው በራሳቸውን በራሳቸው ሲያስተዳድሩ የነበሩ አገራት ናቸው። በአውሮፓውያኖቹ ይሄ Scramble for Africa በሚለው ሂደት ውስጥ እነ ምኒልክ አውሮፓውያኖችን አግዘው ሄዶ የወረሯቸው፣ ማንነታቸውን የነጠቋቸው። ለምሳሌ ወላይታን በምንወስድበት ጊዜ እስከ 1896 ድረስ የራሱ የሆነ አገር የነበረው፣ ራሱን በራሱ ሲያስተዳድር የነበረ የራሳቸው የሆነ civilization የነበራቸው ናቸው። እጅግ በጣም አሰቃቂ በሆነ ጭፍጨፋ ነው ከአውሮፓውያኖች እገዛ በተደረገላቸው ጠመንጃ ተወሮ ነው ተገደው ወደ ኢትዮጵያ annex የተደረገው። ልክ ኦሮሞም እንደደረሰበት ማለት ነው። ሌሎችም እንደዛ እነ ኦጋዴን ብትወስጂ አሁን በድርድር ይሄ ልክ እንደ gift የእንግሊዝ colonial መስተዳደር እንደ ስጦታ ነበረ ለ empire የተሰጠው። ጋምቤላን ብትወስጂ ዛሬ ጋምቤላ 80% በላይ የሚሆነው የጋምቤላ population በተለያዩ መረጃዎች እንደሚያሳዩት የደቡብ ሱዳን population ነው። የደቡብ ሱዳን ዜጎች ናቸው። ነገር ግን ታሪኩ የሩቅ ጊዜ ታሪክ አይደለም እያወራን ያለ ነው። በነገራችን ላይ የ19ኛውን ክፍለ ዘመን ታሪክ ነው እያወራን።
የጋምቤላ ህዝብ ኢትዮጵያን እፈልጋለሁ ብሎ ወዶ አይደለም ወደ ኢትዮጵያ የመጣው። እንግሊዝ ከሰላን ነጥቃ ከኤርትራ ከሰላን ወስዳ ከሱዳን ጋር አገናኘች። በተለዋጩ ደግሞ ጋምቤላ ወደ ኢትዮጵያ መጣች። በእንደዚህ አይነት መልኩ ነው የተመሰረተችው ኢትዮጵያ ራሷ ማለት ነው። አንዳንድ አሁን ችግሮቹን በምንመለከትበት ጊዜ አብሯት እየተፈጠሩ ችግሮች ናቸው እና የወላይታ ህዝብ ዛሬ ምን አይነት ኑሮ ነው እየኖረ ያለው? ክልል የመሆን ጥያቄ ስለጠየቀ ብቻ ብዙ ጭፍጨፋ የተፈጸመበት። Really የወላይታ ህዝብ ሲጀመር የራሱን መስተዳደር አፍርሰውበት ነው በጉልበት incorporate ያደረጉት። ድምፃቸው በብዛት አይሰማም። So genuine የሆነ ሰላም እንዲመጣ ከተፈለገ አንደኛ ህገ መንግስቱ ስራ ላይ መዋል አለበት ባይ ነኝ። ህገ መንግስቱ መተግበር መቻል አለበት። It's too late አሁን ያንን ለመናገር። የወላይታም ሆነ የሲዳማም ሆነ ሁሉም ራሳቸውን በራሳቸው የማስተዳደር መብታቸውን exercise ማድረግ መቻል አለባቸው። ያ እንዲሆን ደግሞ የትጥቅ ትግል እያደረጉ ያሉ አሉ፣ እንደነ ኦሮሞ፣ እንደነ ቤንሻንጉል፣ ትግራይንም ጨምሮ ማለት ነው። So የጋራ የሆነ ችግራችን የጋራ የሆነ ችግር አለ። ሁሉም የጠቀስኳቸው nations አንደኛ ታሪካዊ ውጣ ውረዱም የምንጋራ ነው። በሁለተኛ ደረጃ በምንመለከትበት ጊዜ አሁን ያለውም ነባራዊ ሁኔታ look፣ ኢትዮጵያ ኦሮሞን ከምድረገጽ አጠፋለሁኝ ብላ ነው ኦሮሞን እየገደለች ያለችው። ኦሮሞን አይሳካላትም እንጂ ዛሬ ኦሮሞ ላይ እየተፈጸመ ያለው ግፍና ጭፍጨፋ ጊዜውን ቢያገኙ ነገ ወደ ወላይታ የማያሻገርበት ምክንያት የለም። ወደ ሲዳማው የማያሻገርበት ምክንያት የለም። ወደ አፋሩ expand የማያደርግበት ምክንያት የለም። ስለሆነም እኔ እንደው አጠር አድርጌ ማስተላለፍ የምፈልገው መልእክት ምንድን ነው? ቢያንስ ቢያንስ እነኚህ nations የትጥቅ ትግል እያደረጉ ካሉ ጋር መተባበር ይኖርባቸዋል። መተጋገዝ ያስፈልጋል። ምክንያቱም የጋራ የሆነ ጠላት ነው ያለው። ይሄ እንደ ኦሮ አማራ ምናምን የሚባለው ዝም ብሎ የማንም መንገደኛ እንደሚያደርገው አይነት ነገር አይደለም። Genuine የሆነ natural የሆነ ትብብር ነው የሚያስፈልገው። ያ ትብብር ደግሞ በዓላማ ላይ የተመረኮዘ ትብብር መሆን ይኖርበታል እንጂ እንደ ኦሮ አማራ እንደተባለው በመሸታ ቤት የተፈጠረ ነገር መሆን የለበትም። Therefore ወላይታውም አፋሩ ሆነ ሌሎቹ አንደኛ ለራሳቸው ነፃነትም መተባበር ያስፈልጋል። በሁለት ከፍዬ ነው መልእክቴ ማስተላለፍ የምፈልገው። እንደው መተባበር ባይቻል እንኳን የጠላትን ፕሮፓጋንዳ መግዛት refuse በማድረግ ምንድነው boycott በማድረግ መተባበር ያስፈልጋል። አንድ እሱ። ሁለተኛ ደግሞ ኦሮሚያ ውስጥ የሚኖሩ ሌሎች ኦሮሞ ያልሆኑ ዜጎች ብዙ ፕሮፓጋንዳ ነው የሚነዛባቸው። አረ የኦሮሞ ነፃነት ጦር እኮ ይፈጃችኋል፣ የኦሮሚያ ነፃ ከወጣችሁ እኮ እናንተ ትባረራላችሁ እና የመሳሰሉትን። አንዳንዶቹ ደግሞ በተደራጀ መንገድ የራሳቸውን ጦር አስገብቶ የራሳቸውን ታጣቂዎችን አስገብቶ ኦሮሚያ ውስጥ የሚጨፈጭፏቸው አሉ። ለምሳሌ ፋኖ የሚባለው በተጨባጭ ኦሮሚያ ውስጥ ያሉትን በተለይ ድንበር አካባቢ ያሉትን የአማራ ተወላጆችን ሄዶ ጨፈጭፏቸዋል። ያን የሚያደርጉበት ምክንያት ምንድን ነው? ይኸው ኦሮሞ እንደዚህ ያደርጋቸዋል፣ አንድ ኦሮሞ እንደዚህ ያደርጋቸዋል የሚለው፣ ሁለተኛ ደግሞ ያለውን ጥላቻ ለማስፋት ነው። አሁን በጣም የሚነገሩ ነገሮችን በምትሰሚበት ጊዜ የሚሰቀጥጥ የሚሰቀጥጥ ነገሮች ነው የሚሰሙት። ያ የሚሆንበት ምክንያት ምንድን ነው? ኦሮሚያ ውስጥ ያሉ ኦሮሞ ያልሆኑ ህዝቦች በፍራቻ የኦሮሞ ነፃነት ትግልን በተመለከተ በፍራቻ እንዲዋጡ ለማድረግ የተሞከረ ነገር ነው እና በዛ ላይ መንቃት ያስፈልጋል።
በስጋት ኖሩ።
Okay፣ እንግዲህ ከልብ አመሰግናለሁ አቶ ደነበው። እንግዲህ የተለያዩ ሀሳቦችን አንስተን ለመወያየት ሞክረናል። በተለይም ኦሮሚያ ያለችበት ሁኔታ ምን ይመስላል፣ በሀገሪቱ የተለያዩ ቦታዎች ያለው ጦርነት፣ የሰሜኑን ትግራይ የሰሜኑን ጦርነት አንስተናል። በአማራ ክልል ያለውን ጦርነት አንስተናል። አሁን ደግሞ በስፋት በኦሮሚያ ያለውን ጦርነትም አንስተን በሌሎች ብሔር ብሔረሰቦች ላይም በየቦታው ያለው ጦርነት በቀጥታም ይሁን በተዘዋዋሪ ከፍተኛ ተጽዕኖ ሊኖረው እንደሚችል ነው እንግዲህ በዚህ ልዩ ዝግጅታችን እያነሳን እያወራን ያለ ነው። እና ሰዓታችንም ስለሚገድበን መጨረሻ ላይ ብናነሳው ብናገር ደስ ይለኛል፣ ወይም ደግሞ ሀሳብ አለኝ የምትለው ነገር ካለ መጨረሻ ላይ ለአንተ እድሉ ልስጥክ።
እንግዲህ በጣም ሰፋፊ የሆኑ አርዕስተ ጉዳዮችን ነው እያነሳን ያለነው። በአንድ ክፍለ ጊዜ ሁሉንም ነገር መዳሰስ አይቻልም። ነገር ግን መጨረሻ ላይ ያነሳሁት ነጥብ በተለይ ኦሮሞ ያልሆኑ ኦሮሚያ ውስጥ ያሉ ዜጎች የሚደረግባቸውን ተንኮልና ምንድን ነው ደባ መንቃት መጀመር ይኖርባቸዋል ባይ፣ በተለይም የኦሮሞ ነፃነት ጦርን ለማጥላላት በተደራጀ መንገድ አንዱ መንግስት የሚያሰማራቸው ኃይሎች አሉ ሌሎችን ለመጨፍጨፍ። እንደገና ደግሞ ቅድም እንደጠቀስኩልሽ በተለይ በድንበር አካባቢ በሰርጎ ገቦች የሚፈጸሙ ጭፍጨፋዎች አሉ። ያ የሚደረጉበት ምክንያት ደግሞ የኦሮሞ ነፃነት እንቅስቃሴን ለማጥላላት እና ሌሎች ዘንድ ፍራቻ እንዲነግስ ለማድረግ ነው። እና ባጭሩ ማለት የፈለግኩት የኦሮሚያ ያልሆኑ ኦሮሚያ ውስጥ ያሉ ዜጎች ይህንን በንቃት ማየት ይኖርባቸዋል። የኦሮሞ ነፃነት ለሁሉም ኦሮሚያ ውስጥ ላሉት ዜጎች ትሩፋትን ነው ይዞ የሚመጣ። ስለሆነም ሁለት ነገሮችን ማድረግ ይኖርባቸዋል ባይ ነኝ። የመጀመሪያው ለሚደረጉት ተንኮሎች በንቃት ማየት ያስፈልጋል። ሁለተኛ ደግሞ ለፕሮፓጋንዳው ገዝተው አላስፈላጊ ፕሮፓጋንዳውን የማስፋፋት፣ ይሄ ቤንዚን ላይ በእሳት ላይ ቤንዚን የመጨመሩን ነገር በተረጋጋ መንፈስ ማየት ያስፈልጋል። ቢያንስ ቢያንስ ራሳቸውን በዛ መቆጠቡ ጥሩ ነው። ቢቻል ደግሞ የኦሮሞ ነፃነት ትግል ዛሬውኑ መደገፍ ያስፈልጋቸዋል። ነገ የትግሉን ፍሬ የሚያጣጥሙት ከኦሮሞ ሕዝብ ጋር ነው። ስለሆነም ዛሬም ከኦሮሞ ሕዝብ ጋር ሆኖ ትግሉን መደገፍ ያስፈልጋል። መደገፍ እንኳን ባይቻል ለሚነዙ ፕሮፓጋንዳ ጆሮ ባለመስጠት ትግሉን ማገዝ ይቻላል የምትለውን መልእክት ለማስተላለፍ ነው የፈለግኩት። አመሰግናለሁ።
እሺ፣ ከልብ አመሰግናለሁ አቶ ደነቦ ደቀባ ከዩኬ። እንግዲህ በሀገራችን ሁኔታ ላይ እንድንወያይ ከጊዜዎት ሰውተው ሰዓት ሰጥተውን ከኛ ጋር ቆይታ ስላደረጉ ከልብ አመሰግናለሁ በድጋሚ።
አመሰግናለሁ።
እንግዲህ ውድ አድማጭ ተመልካቾቻችን፣ በመከታተል ላይ ያላችሁት ኦሮሚያ ሚዲያ ኔትወርክ ኦኤምኤን ነው። የዛሬው ልዩ ዝግጅታችን ይህንን ይመስል ነበር። ቀሪ ፕሮግራሞቻችን ይቀጥላሉ። ከፕሮግራሙ ጋር አብሬያችሁ ነበርኩት ጫልቱ ተፉ ነኝ። መልካም ጊዜ ተመኘሁላችሁ።